መስቀሉሰ ለክርስቶስ ተሰብሐ ለአኀው አብርሃ እግዚአብሔር ገብረ መድኃኒተ ለአግብርት ግእዛን መስቀል ዘወልደ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ መጋቤ ሐዲስ ሐረገወይን ገነት እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የሰንበት ትምህርት ቤቶች ማደራጃ መምሪያ መዝሙር ክፍል ነኝ። አሁን መስቀሉሰ ለክርስቶስ ለነጽን ለአግብርት ግእዛን የሚለውን ድጓ ከቅዱስ ያሬድ ድጓ ዘመስቀል አውጥተን አጠቃላይ ለሰንበት ትምህርት ቤቶች ወረቡን አስጠንተናል። ይህንን ያስጠናነውንም ወረብ ደግሞ በቀጥታ በአምስቱም አቅጣጫ በሰሜንም፣ በምስራቅም፣ በምዕራብም፣ በደቡብም እየዞርን እያስተካከልን ያለነውና አሁን እንግዲህ ዛሬ እንዳያችሁት ነው። ቅዱስ ያሬድ ድጓውን ሲደርሰው ከብሉይ ኪዳን፣ ከሐዲስ ኪዳን፣ ከሊቃውንትና ከመጽሐፈ መነኮሳት የወጣ አይደለም። ይሄንን ደግሞ በቀጥታ አመስጥሮ ቀምሮ አስተካክሎ ሰምና ወርቁንን አስተካክሎ ነው የደረሰው ቅዱስ ያሬድ። የቅዱስ ያሬድ ድርሰት እጅግ በጣም ዓለም የሚደነቅበትና ዓለም የሚደመምበት ድርሰት ስለሆነ በቀጥታ የመንፈስ ቅዱስ ድርሰት ነው። ቅዱስ ያሬድ እንግዲህ ድርሰቶችን ሲደርሳቸው በሶስት አይነት ነው የደረሳቸው። የደረሳቸውም በግዕዝ፣ አራራይ፣ እዝል በሚል በሶስት አይነቶች፣ ግዕዝ፣ እዝል፣ አራራይ በሚሉ በሶስት አይነት ድርሰቶች ነው የደረሳቸውና እነዚህ ድርሰቶች እጅግ በጣም የተዋቡ የመንፈስ ቅዱስ ስጦታዎች ስለሆኑ በአብ በወልድ በመንፈስ ቅዱስ ምሳሌነት የተሰየሙና የተደረሱ ስለሆኑ ምንጊዜም ቢሆን ሁልጊዜ አዲስ ናቸው ማለት ነው። ስለዚህ መዝሙር ማለት እንግዲህ ምስጋና ማለት ነው። መዝሙር ማለት እግዚአብሔርን የምናመሰግንበት፣ እግዚአብሔር የምናመልክበት፣ እግዚአብሔርን የምንቀድስበት፣ እግዚአብሔርን የምናወድስበት፣ እግዚአብሔርን የምናመልክበት የምስጋና አይነት ነው ማለት ነው። ስለዚህ ከምስጋናዎች አንዱ ደግሞ የቅዱስ ያሬድ ድጓና የቅዱስ ያሬድ ዝማሬ፣ የቅዱስ ያሬድ አቋቋም፣ የቅዱስ ያሬድ ወረብ ነው ማለት ነው። ስለዚህ ይህን ወረብ ስናስጠና ትርጉም አልባ ሳይሆን ትርጉም ያለው ነው ማለት ነው። ይሄ ትርጉሙ ደግሞ መስቀሉሰ ለክርስቶስ ለነጽን፣ ለኛ ብርታት የሆነ፣ ለኛ ኃይል የሆነ፣ ለኛ አጋዥ የሆነ የክርስቶስ መስቀል ነው። ቤዛችን ነው፣ ኃይላችን ነው፣ መስቀላችን ጽናችን ነው የሚል ትርጉም ነው ያለው። ለአግብርት ግዕዛን፣ ለእኛ ለአገልጋዮች ደግሞ ነፃነትን የሚሰጥ የክርስቶስ መስቀል ነው። ዮም መስቀል ተሰብሐ፣ ዛሬ መስቀል ተመሰገነ፣ ለአኀው አብርሃ፣ ለአኀው ለወንድሞችም እያበራ ነው የሚል ነው። ከዚያ ደግሞ ሞት ተሞአ፣ ሞት ተሸነፈ። በምን? በክርስቶስ መስቀል። ክርስቶስ በመስቀሉ ሳዶር፣ አላዶር፣ ዳናታዴር፣ አሮዳስ ተብለው በተቸነከረው ቅንዋተ መስቀሎቹ ስጋውን ቆርሶ ደሙን አፍሶ ዙፋን ያደረገው መስቀል ስለሆነ በመስቀሉ ሞት ተሸነፈ፣ በመስቀሉ ድል ተነሳ ሞት የሚል ነው። ከዚያ በኋላ ያለው ደግሞ ገብረ መድኃኒተ፣ ለእኛ የወልደ አብ መስቀል መድኃኒት ሆነን፣ መስቀል መድኃኒት አደረገልን የሚል ትርጉም ነው ያለውና እንግዲህ በአራቱም አቅጣጫ ደግሞ እየዞርን የተመለከትነው ዛሬ እንደምታዩት ትናንት ጠዋት በዓታ ላይ ነበርነ። በዓታም እንደዚሁ በሚያምር ሁኔታ ደቀ መዛሙርቱ ምስራቃውያኑ በሙሉ ተሰባስበው፣ በምስራቅ ያሉ የአብያተ ክርስቲያናት ደቀ መዛሙርት ተሰባስበው እንደዚሁ ይሄንን ወረብ ተመልክተን ተሰዓት ደግሞ ወደ ቅድስት ሥላሴ ሂደን የሰሜኑን ደግሞ በዚያው በአዳራሽ ላይ አይተን በጣም ድንቅ በሆነ ሁኔታ አጥንተው እንግዲህ ቀጥታ ወደ መስቀል አደባባዩ አምርተን ያን የበዓሉን ዕለት ለማየት እንዲያበቃን እየተመኘን ዛሬ ደግሞ ወደዚህ የመጣንበት መንገድ ነው ያለውና የዛሬውን ደግሞ እንዳያችሁት እንግዲህ መስቀል በዚህ ባሸበረቀ መልኩ እጅግ በጣም በደብረ ገሊላ አማኑኤል በካቴድራሉ ላይ ተገኝተን እንዲህ እያየን ያለ ነውና መስቀል እንግዲህ ትርጉሙ ይሄን ይመስላል። መስቀል ማለት እንግዲህ አምላካችን እግዚአብሔር የተሰቀለበት መስቀል ነው። እኛ የዳንበት መስቀል ነው። ለእኛ መድኃኒት የሆነበት መድኃኒት መስቀል ነው። ለእኛ ቤዛ የሆነበት ነው። ለእኛ ሁሉ ነገራችን ነው መስቀል ማለት ነው። ስለዚህ አጋንንትን የምናወጣበት፣ ድውያንን የምንፈውስበት፣ እውራንን የምናበራበት፣ ለምጻምን የምናነጻበት፣ ሙታንን የምናነጻበት፣ የምናነሳበት አንዱ መንገዳችን እንግዲህ መስቀል ነውና መስቀልን የምናከብረውን በዚህ የተነሳ ነው። ድል የነሳው ዲያብሎስንም በመስቀል ስለሆነ ክርስቶስ መስቀልን በዚህ መልኩ እናከብረዋለን ማለት ነው።
መስቀል ብርሃኑ የእንም ዓለም፣ መስቀል ብርሃኑ መሰረቱ መሰረቱ የቤተ ክርስቲያን። Cross is light for all the world, cross is light for all the world, base of the church.
ስሜ መምህር አንተነህ አወቀ እባላለሁ። የዚህ የምዕራብ ክፍለ ከተማ የመስቀል በዓል አስተባባሪ ኮሚቴ ሰብሳቢ ነኝ። እንግዲህ እዚህ የመስቀል የ2018 የመስቀል ጥናት ደመራ ጥናት ላይ ወደ 25 አድባራት እንዲሁም በቁጥራቸው ደግሞ 775 የሚሆኑ የሰንበት ትምህርት ቤት አባላት የሚሳተፉበት ነው። እንግዲህ ይሄ በዓል ከሌላው ጊዜ ለየት የሚያደርገው ሁሉም የሰንበት ትምህርት ቤት አንድነቶች ወይም አምስቱም የጥናት ቦታዎች በአጠቃላይ በጋራ የምንሰራቸው ትርኢቶች አሉ። አምስቱም ክፍለ ከተሞች ትርኢት ይሰራሉ። አምስቱም ክፍለ ከተሞች ደግሞ ወረብ ያቀርባሉ። ስለዚህ ከሌላው ጊዜ የዘንድሮ ዓመት ለየት የሚያደርገው ከዚህ በፊት በነበረው ሂደት ተመርጦ ሁለት እና ሶስት ክፍለ ከተሞች ትርኢት ይሰራሉ። ሌላው በጋራ ወረብ ይሰራ ነበረ። በዘንድሮ ግን የተደረገው ሁሉም አብሮ በጋራ ወረብ እንዲሰራ፣ ሁሉም ደግሞ በጋራ ትርኢት እንዲያቀርብ የተደረገበት ሂደት ነው ያለው። እንግዲህ ከዚህ በተረፈ እንግዲህ ምን ችግሮች ነበሩ የሚለው፣ አንደኛ የሰንበት ትምህርት ቤት አባላት በታሰበው ጊዜ በጊዜ አለመግባታቸው ትንሽ ለምንሰራው ስራ ችግር ፈጥሮብናል። ሁለተኛው በቁጥር ተሟልተው አለመምጣታቸው፣ ያው እንዲገኙ ከማሰብ አንጻር እንጂ እየላኩ ያሉት ሙሉ ቁጥሩን በሚመለከት የሰጡበት ሂደት ስላልነበረ የተንጠባጠቡ መግባታቸው ሁለተኛ ችግር ወይም ተግዳሮታችን ነው። ሌላ በሶስተኛ ደረጃ ደግሞ የሚወከሉት አባላት በተወሰኑ ደረጃዎች የስነ ምግባር ችግር የነበረባቸው አባላት አሉ። እነዚህን ለማስተካከል ያው ከተወካዮች ጋር በምናደርጋቸው የዕለት ተዕለት ግንኙነቶች እነዚህን ችግሮች በተወሰነ ደረጃ ለመቅረፍ የሞከርንባቸው ሂደቶች አሉ። ከዛ በተረፈ በጣም የጎላና የሚያስቸግር ተግዳሮት አልገጠመንም። እንግዲህ አሁን ጥናቱን ወደ ማጠቃለል ደርሰን ዛሬ እንደተመለከታችሁት የወረቡም ለኛ በተለየ ሁኔታ ለምዕራብ ክፍለ ከተማ የተሰጡ በቋንቋ የሚዘመሩ መዝሙራት አሉ። የእንግሊዘኛና የጉራግኛ መዝሙራት።
እዲ በመስቀለው ገደሎ ቤዞ ዘቸ
እነዚህን አጠናቀን ጨርሰን ለበዓሉ ዝግጅት ማጠቃለያና የመጨረሻው ደረጃ ላይ ለመድረስ እየሰራን ያለንበት ሁኔታ አለ። እንግዲህ ይሄን ነው በሚመለከት ልንሰጥ ወይም ልናስተላልፍ የሚገባው ይሄ ነው። ከዚህ በተረፈ ግን ምዕመናን ሁሉ በዕለቱ በቦታው ላይ ተገኝተው አብረን የመስቀል ደመራ በዓልን በጋራ ማክበር እንድንችል በቤተክርስቲያን ስም ጥሪያችን እናስተላልፋለን። እንግዲህ ከዚህ በተጨማሪ የደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤትም ይሄንን ቀረጻ በማድረግ በዕለቱም ቀጥታ ስርጭት ስለሚኖረው ያንንም ዝግጅት እንድትከታተሉ በቤተክርስቲያን ስም እንጠይቃለን። እናመሰግናለን።
መስቀሉሰ ለክርስቶስ ተሰብሃ ለአሃው አብረ ገብረ መድኃኒተ ለአክብር ወልደ ገብረ መድኃኒተ ለአክብርተ ግዛን መስቀል ዘወልደ መስቀሉሰ ለክርስቶስ ተሰብሃ ለአሃው አብርሃ እግዚአብሔር መስቀሉሰ።